መስከረም ወር መጀመሪያ አካባቢ በመስቃንና ማረቆ አዋሳኝ አካባቢዎች የተፈጠረው ግጭት ለበርካቶች ሕይወት መጥፋት፣ አካል መጉደልና ንብረት መውደም ምክንያት ሆኖ አልፏል። ታዲያ ከሰሞኑ ይህ ግጭት ዳግም አገርሽቶ በእነዚህ አዋሳኝ አካባቢዎች በሚኖሩ ዜጎች ላይ የከፋ ጉዳት አስከትሏል።
የሰበሰብኩት አዝመራ በሄክታር ተኩል የሰበሰብኩት በቆሎ ተቃጠለ። አይተን የማናቀው በዱላ እንዲህ ተፈነካክተን አናቅም እኮ፣ አብረን የኖርን ሰው ነን። የአሁኑ ጊዜ ጭካኔ እኔ ከየት እንደመጣ አላቅም።
ያው ራሴንና ልጆቼን በሩጫ ነው ያመለጥኩት። ሶስት ቤት ተቃጥሏል። ንብረቴ ተቃጥሏል። ሁለት መኪና በቆሎ፣ ስንዴ። ንብረት አይደለም። እኔ ህይወቴ ካለ ልብስ አላጣም፣ ሰላም ካለ ቤት አላጣም። ለሰላም ለህይወት መፍትሄ ይገኝለት መንግስት፣ ይሄ ብቻ ነው የምለው።
በእነዚህ አካባቢዎች እየተቀሰቀሱ ላሉ ግጭቶች የጸብ ምክንያት ተደርጎ የሚነሱት በአዋሳኝ አካባቢዎች ያሉ ቀበሌያት የአስተዳደር ወሰን ጥያቄ ዋነኛው ነው።
ህዝቡ በተከታታይ አመት ይጠይቃል። ጥያቄው ምንድን ነው? የማካለል ጥያቄ ነው። መስቃን ወረዳ ውስጥ ላይ ወደ ዘጠኝ ቀበሌዎች የማረቆ ብሔረሰብ የሰፈረባቸው ናቸው። እነዚህ የአስተዳደሩ ወሰኑ ከማረቆ ጋር መሆን አለበት የሚል የአስተዳደር ወሰን ጥያቄ።
መስቃንና ማረቆ ወረዳ ተብሎ ይጠራ በነበረበት ወቅት ሲከፈል በሁለት ማረቆ ራሱን ችሎ ሲወጣ በ1994 አሁን ባለው የቀበሌ አደረጃጀት የወረዳ መዋቅር ቀበሌ ብዛት እንዲሆኑ ወረዳ ምክር ቤቶችም confirm አድርገዋል። የደቡብ ማዕከላዊ ኮሚቴውም የሚያውቀው ጉዳይ ነው። በሪፍረንደምም በየቀበሌው ተካሂዶ የህዝብ ቁጥር እንትን ተብሎ already ይታወቃል። ነገር ግን በእኛ በኩልም በዚህ ወረዳ በኩልም ማለት ነው ቀበሌ ወደዛ አለኝ ብሎ claim የሚያደርግ ሰው ብዙ ሰው ነበር። እዚህ ወረዳ ውስጥ ካለው አካል ጋራ የነበሩ አመራሮች እስካሁን ያለው ህዝቡ ላይ ከፍተኛ ትግል እያደረገ የማስቆም አጀንዳ ሊሆን በማይችል ደረጃ ሁሉ እኛ ይዘናል።
ይኸው ከሰሞኑ የተቀሰቀሰው ግጭትም ለ19 ንጹሐን ዜጎች ሕይወት መጥፋትና ለበርካቶች መፈናቀልም ምክንያት መሆኑን የጉራጌ ዞን ምክትል አስተዳዳሪ አቶ ታጁ ነስሩ ገልጸዋል።
ወደ 19 ሰዎች አካባቢ የሞቱበትና ከዛም ባለፈ ወደ 44 አካባቢ ሰዎች የጉዳት ከፍተኛ ጉዳት የተዳረገበት አግባብ ነው ያለው። አጠቃላይ በተፈጠረው ቀውስም የዜጎች መፈናቀል አስከትለዋል በሁለቱም ወገን። እስካሁን ባለን መረጃ almost ወደ 32 ሺህ በላይ የሆኑ ዜጎች የተፈናቀሉበት አግባብ ነው ያለው በሁለቱም ወገን።
በተያዘው ዓመት መስከረም 3ና 4 በዚሁ አካባቢ የተፈጠረውን ግጭት በጉራጌ ማህበረሰብ ባህላዊ የዳኝነት ስርዓት ለመፍታት ከሁለቱም ወገን የተውጣጡ የሀገር ሽማግሌዎች ተዋቅረው ለ11 ጊዜ ተገናኝተው መክረዋል። ለችግሩ የመጨረሻ ነው የተባለውን የእርቅ ስነ ስርዓትም ከሰሞኑ ሊያካሂዱ በዝግጅት ላይ በነበሩበት ወቅት የግጭት ዳግም ማገርሸቱና ሽማግሌዎች የሚደመጡበት፣ ንግግራቸው የሚከበርበት ባህላዊ ስርዓት በዚህ መልክ መጣሱ እንዳሳዘናቸው በእርቅ ስነ ስርዓቱ ላይ የተሳተፉ ሽማግሌዎች ገልጸው መንግስት በራሱ መንገድ ችግሩን ሊፈትሽ ይገባልም ብለዋል።
ምለናል፣ ተገዝተናል። በአፈር ላይ መሬት ላይ ቁጭ ብለን ጫማ አውልቀን እኮ አውራ ጣት ታስሮ ነው የተማለው። ይሄ አባቶቻችን ሲተዳደሩበት የመጣ ህግ ነው። ይሄንን ማላ በመጣስ ነው ይሄ ነገር የተፈጸመው። የስልጣን ድርሻቸው የተነከባቸው ኃይሎች፣ ሀብት ያካበቱ በዚህ በስልጣን ላይ የነሱ ሚና አለበት። ይሄ አርሶ አደር ይሄን ክላሽ፣ ይሄን ጥይት፣ ይሄን መትረየስ ከየትም አያመጣም የነሱ እጅ ከሌለበት። መንግስት ጀርባውን ሁሉ ሊፈትሽ ይገባል።
ግጭቱን ለማረጋጋት የመንግስት አካላት የተለያዩ ተግባራትን እያከናወኑ አሁን አካባቢው ወደ ቀድሞ ሰላማዊ እንቅስቃሴው በመመለስ ላይ የሚገኝ ሲሆን ተጎጂዎቹ ግጭቱ ማህበራዊ ቀውስ እያስከተለ በቀያቸው ተረጋግተው ለመኖር ስጋት እየሆነባቸው በመምጣቱ መንግስት ዘላቂ መፍትሄዎችን እንዲያፈላልግ ጠይቀዋል።